ስለ ፍቅር የሰውን ሁሉ ቋንቋ ባውቅ፣ የመላእክትንም ሁሉ ቋንቋ ባውቅ፣ ነገር ግን ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚመታ ከበሮ መሆኔ ነው። ትንቢት ብናገር፣ የተሰወረውንም ሁሉ ጥበብንም ሁሉ ባውቅ፣ ተራራ እስከ ማፍለስ የሚያደርስ ፍጹም እምነትም ቢኖረኝ፣ ፍቅር ከሌለኝ ከንቱ ነኝ። ገንዘቤን ሁሉ ለምጽዋት ብሰጥ፣ ሥጋዬንም ለእሳት መቃጠል ብሰጥ፣ ነገር ግን ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር ልቦናን አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርንም አያሳስብም። ጽድቅን መስራት ደስ ያሰኛል እንጂ ግፍን በመስራት ደስ አያሰኝም። በሁሉ ያቻችላል፣ በሁሉም ያስተማምናል፣ በሁሉም ተስፋ ያስደርጋል፣ በሁሉም ያስታግሳል። ፍቅር ለዘውትር አይጥልም። ትንቢት የሚናገርም ያልፋል ይሻራልም። በልዩ ልዩ ቋንቋ የሚናገርም ያልፋል ይቀራል። የሚራቀቅም ያልፋል ይጠፋል። በየገጹ ጥቂት ጥቂት እናውቃለንና፣ ጥቂት ጥቂት ትንቢትም እንናገራለንና። ፍጹም የሆነ ሲመጣ ግን ያ ተከፍሎ የነበረው ይሻራል። እኔ ልጅ በነበርሁ ጊዜ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እመክር ነበር። ባደግሁ ጊዜ ግን የልጅነቴን ጠባይ ሁሉ ሻርሁ። አሁን ግን ታወቀኝ፣ በግልጥም ተረዳኝ። በመስተዋትም እንደሚያይ ሰው ዛሬ በድንግዝግዝታ እናያለን፣ ያን ጊዜ ግን ፊት ለፊት እናያለን። አሁንም በከፊል፣ ኋላ ግን እንደተገለጠልኝ መጠን ሁሉን አውቃለሁ። አሁንም እነዚህ ሦስቱ እምነት፣ ተስፋና ፍቅር ጸንተው ይኖራሉ። ከሁሉ ግን ፍቅር ይበልጣል። በቋንቋ ስለ መናገርና ስለ መተርጎም ሀብት ፍቅርን ተከተልኋት፣ ለመንፈሳዊ ስጦታ ይልቁንም ትንቢት ለመናገር ተፎካከሩ። በቋንቋ የሚናገር ለእግዚአብሔር እንጂ ለሰው የሚናገር አይደለም፣ የሚናገረውንም የሚሰማው የለምና። ነገር ግን በመንፈስ ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማረጋጋትም ለሰውም ይናገራል። በቋንቋም የሚናገር ራሱን ያነጻል፣ የሚተረጎም ግን የክርስቲያን ማኅበርን ያነጻል። ሁላችሁንም በቋንቋ ልትናገሩ እወዳለሁ፣ ይልቁንም ትንቢት ልትናገሩ እወዳለሁ። ሳይተረጎም በቋንቋ ከሚናገር ይልቅ ትንቢት የሚናገር እጅግ ይበልጣልና። ቢተረጉም ግን ማኅበሩን ያነጻል። አሁንም ወንድሞቼ ሆይ፣ ወደ እናንተ መጥቼ በማታውቁት ቋንቋ ባነጋግራችሁ፣ የጥበብ ነገርንም ቢሆን የትንቢትንም ነገር ቢሆን የማስተማር ሥራንም ቢሆን ገልጬ ካልነገርኋችሁ የሚጠቅማችሁ ጥቅም ምንድን ነው? ነፍስ የሌለው ድምፅ የሚሰጥ እንደ መሰንቆ ወይም እንደ ክራር ያለ መሳሪያ በስልት ካልተመታ መሰንቆው ወይም ክራሩ የሚለውን ማን ያውቃል? መለከት የሚነፋም በታወቀው ስልት ካልነፋ ለጦርነት ማን ይዘጋጃል? እንዲሁም እናንተ በማታውቁት ቋንቋ ብትናገሩ፣ ይህንንም ገልጣችሁ ባትተረጉሙ፣ የምትሉትንና የምትናገሩትንም ማን ያውቃል? ከንፋስ ጋር እንደምትነጋገሩ ትሆናላችሁ። በዓለም ልዩ ልዩ ቋንቋዎች አሉ፣ ከእነርሱም ትርጉም የሌለው አንድም የለም። የቋንቋውንም ትርጓሜ ካላወቁ እኔ ለሚያነጋግረኝ እንደ እንግዳ እሆንበታለሁ፣ የሚያነጋግረኝ እርሱም ለእኔ እንደ እንግዳ ይሆናል። እንዲሁ እናንተም ለመንፈስ ቅዱስ ስጦታ ተፎካከሩ፣ ትበዙም ዘንድ ማኅበሩ የሚታነጹበትን ፈልጉ። በማያውቀው ቋንቋ የሚናገር ሰውም መተርጎም እንደሚችል ይጸልይ። በማላውቀው ቋንቋ የሚጸልይ ከሆንሁ ቃሌ ብቻ ይጸልያል፣ ልቤ ግን ባዶ ነው። እንግዲህ ምን አደርጋለሁ? በመንፈስ እጸልያለሁ፣ በማስተዋልም እማልዳለሁ። በመንፈስ እዘምራለሁ፣ በማስተዋልም እዘምራለሁ። አንተ በመንፈስ ብታመሰግን፣ ያ የቆመው ያልተማረው በአንተ ምስጋና ላይ እንዴት አሜን ይላል? የምትናገረውንና የምትጸልየውንም አያውቅምና።
እነሆ አንተስ መልካም ታመሰግናለህ፣ ነገር ግን ሌላው እንዴት ይታነጻል? እግዚአብሔርን አመሰግነዋለሁ፣ ከሁላችሁ ይልቅ እኔ በቋንቋዎች እናገራለሁና። ነገር ግን ሌሎችን አስተምር ዘንድ በቋንቋ ከሚናገር ብዙ ቃል ይልቅ በቤተ ክርስቲያን በአእምሮዬ አምስት ቃላትን ልናገር እሻለሁ። ወንድሞቻችን ሆይ፣ በአእምሮ እንደ ሕፃናት አትሁኑ፣ ነገር ግን ለክፉ ነገር እንደ ሕፃናት ሁኑ፣ በእውቀትም ፍጹማን ሁኑ። በኦሪትም ይህን ሕዝብ በሌሎች ቋንቋዎችና በሌላ አንደበት እናገራቸዋለሁ፣ እንዲህም ሆኖ አይሰሙኝም ይላል እግዚአብሔር ተብለዋል። አሁንም ቋንቋ መናገር ለሚያምኑ ሰዎች ለምልክት ነው፣ ለማያምኑ ግን አይደለም። ትንቢትም ለሚያምኑ ነው እንጂ ለማያምኑ አይደለም። ሕዝቡ ሁሉ በአንድነት ቢሰበሰቡ፣ ሁሉም በልዩ ልዩ ቋንቋ ቢናገሩ፣ አላዋቂዎች ወይም የማያምኑ ቢመጡ አብደዋል ይሏቸዋል የለም? ሁሉም ትንቢት ቢናገሩ ግን የማያምኑ ወይንም አላዋቂዎች ቢመጡ ሁሉ ይከራከሯቸው የለምን? ሁሉስ ያሳፍሯቸው የለምን? በልባቸው የተደበቁትንም ይገለጣል። ከዚህም በኋላ ያ የማያምነው ተመልሶ ይጸጸታል፣ በግንባሩም ወድቆ ለእግዚአብሔር ይሰግዳል። በእውነት እግዚአብሔር ከእናንተ ጋር እንዳለም ይናገራል። ስለ ጸሎት ማኅበር ሥርዓት። አሁንም ወንድሞቻችን ሆይ፣ ሁላችሁም በምትሰበሰቡበት ጊዜ መዝሙር አላችሁ፣ ትምህርትም አላችሁ፣ መገለጥ አላችሁ፣ በቋንቋ መናገር አላችሁ፣ መተርጎምም አላችሁ። ሁሉም ለሚታነጽበት ጥቅም አድርጉት። በቋንቋ የሚናገር ቢኖር ሁለት ሁለት ወይም ቢበዛ ሦስት ሦስት እየሆኑ በተራ ይናገሩ፣ ሌላውንም ይተርጉምለት። የሚተረጉም ከሌለ ግን በቤተ ክርስቲያን በቋንቋ የሚናገረው ዝም ይበል፣ በእግዚአብሔር መካከልና በእርሱ መካከል ይናገር። ነቢያትም ቃላቸው ለቤተ ክርስቲያን ይታወቅ ዘንድ ሁለት ሁለት ወይም ሦስት ሦስት ሆነው ይናገሩ። ተቀምጦ ሳለ ምስጢር የተገለጠለት ቢኖር ፊተኛው ዝም ይበል፣ ሁሉ እንዲማር፣ ሁሉም ደስ እንዲለው፣ እንዲጽናናም ሁላችሁ እያንዳንዳችሁ ትንቢት ልትናገሩ ትችላላችሁና፣ የነቢያት ሀብት ለነቢያት ይሰጣልና፣ በቅዱሳን ጉባኤ ሁሉ እንደሚደረግ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና። ሴቶችም በቤተ ክርስቲያን ዝም ይበሉ፣ ሊታዘዙ እንጂ ሊናገሩ አልተፈቀደምና፣ ኦሪትም እንዲህ ብሎአልና፣ ለሴት በቤተ ክርስቲያን መናገር ክልክል ነው። ሊማሩ ከወደዱ ደግሞ በቤታቸው ባሎቻቸውን ይጠይቁ። የእግዚአብሔር ቃል ከእናንተ ብቻ ወጥቶአልን? ወይስ የእግዚአብሔር ቃል ወደ እናንተ ብቻ ደርሶአልን? ራሱን እንደ ነቢይ አድርጎ ወይም መንፈስ ቅዱስ እንዳደረበት አድርጎ የሚቆጠር ቢኖር፣ የእግዚአብሔር ትእዛዝ ነውና ይህን የጻፍሁላችሁን ይወቅ። ነገር ግን ይህን የማያውቅ ቢኖር እግዚአብሔርን አያውቀውም። አሁንም ወንድሞቻችን ሆይ፣ ትንቢት ለመናገር ቅኑ፣ በቋንቋ የሚናገረውንም አትከልክሉት። ነገር ግን ሁሉን በአግባብና በሥርዓት አድርጉ።